ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ እንግዲህ ያው ታውቃላችሁ ወይኖ ያለችው ቤተ ክርስቲያን ነው እና አልጠየኳትም። እውነት ለመናገር አልተመቸኝም ነበረ። ያው ትንሽ busy ሆኜ ነበር በስራ ምክንያት እና ያው አልፎ አልፎ ስልክ ስትከፍት፣ አንዳንዴ ነው ስልክ የምትከፍተውና አልፎ አልፎ ስልክ ስትከፍት እንደዋወላለን እና ዛሬ እስኪ አብረን ሄደን እንጠይቃት። ያው ከሚዲያም ርቃለች፣ ቪዲዮም ሰርታ አታውቅም እንደምታውቁና ሄደን እንጠይቃት በአንድ ላይ እና ውድ ቤተሰቦቼ እንግዲህ እስቲ ስንቅም ይዤላት አልሄድኩም፣ እጄን ናፍቋት ይሆናል የኔ እና አብረን እንሂድ። በጣም አንጀት የምትበላው እውነት ለመናገር ግን ያው ከእግዚአብሔር ደጅ የበለጠ ነገር የለም።
ኪዳነ ምሕረት የእረፍቴ እናት ሰላም ሆነ ባንቺ አማላጅነት ንጽሕት ድንኳን በእምነት ያጌጥኩብሽ ሰላም ሆነ በአማኑኤል ልጅሽ ሰላም ሆነ በአማኑኤል ልጅሽ።
የከበረ ሆነሽ ንግግሬ ቅኔ ያነሳው ለክብርሽ ዘምሬ እንደ ዝግባ ከፍ ብዬ ብታይ ወጥቶልኝ ነው በሰማይ ሳይ ስለ ምልጃሽ ዘይቱ ፈሰሰ አንቺን ይዤ ሙሽራው ደረሰ። ቀንዲሌ ነሽ ድንግል አዛኝቱ በልጅሽ ነው የነፍሴ ጽናቱ በልጅሽ ነው የነፍሴ ጽናቱ።
እንግዲህ ውድ ቤተሰቦቻችን ወይኑን አግኝቻታለሁኝ። እንግዲህ ያው ይቅር እንደምትይኝ ተስፋ አደርጋለሁ። ቆየሁብሽ፣ መጥቼ አላየሁሽም።
ችግር የለውም።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው ጸበሉ?
አሁን በጣም ደስ ይላል፣ እግዚአብሔር ይመስገን። ከበፊቱ አሁን በጣም ውስጥ እየተረጋጋ ነው። አመሰግናለሁ ግን ልትጠይቂኝ ስለመጣሽ አዩዬ። እኔ ነኝ በጣም ከልብ ይቅርታ ማለት ያለብኝ አንቺ ሳትሆኚ። እግዚአብሔር ይመስገን አሁን በጣም ደህና ነኝ።
እንግዲህ ያንን ያው እዚህ ደጅ እንኳን እንደዚህ ቁጭ ብሎ ማውራት ያስጠላል፣ ግን ዋጋውን አቅምሰነዋል። በጣም በቀደም ዕለት ባለፈው ዕለት በጣም አሰቃይተነው ነበረ። ማለት maybe ወደኛ ቤት ተመልሶ እንዳይመጣ ነገሮቹን ከእንግዲህ በእኔ አካባቢ ያሉትን ሰዎች መጥቶ እንዳይረብሽ አላቅም። እኔ ብዙ እንግዲህ ያው ሀሳብ አስተያየት የሰጡት ትንሽ ቅርም ያላቸው አሉ። ለምን እንደዚህ ምናምን ነገር ብሎ በካሜራም መሆኑ ደስ አላላቸውም። ከዛ በተጨማሪ ደግሞ አንቺ በምክር መመለስ ነበረብሽ እንጂ እንዲህ ማድረግ አልነበረብሽም እያሉ እና ትንሽ ደብደብ አሸት ብጤ አድርገነዋል። እና ምን ተሰማሽ? ቅር ብሎሻል?
አረ ምንም ቅር አይለኝም። ከዛ በላይ ይገባዋል። እውነት ከዛ በላይ የሚገባው ሰው ነው። መቼም ይገደል ይሞት አይደለም፣ እግዚአብሔር የስራውን ይስጠው፣ ይገባዋል። እሱ በሱ ምክንያት ነው እኔም በየቦታው መሰቃየው።
ሁሉንም ነገር ለሱ አሳልፎ መስጠት መልካም ነገር ነው። አንቺ አሁን ያው በጸሎት በንስሐ ጸበልሽን እየጠጣሽ እየተጠመቅሽ በርትተሽ ነገሮችን ለእግዚአብሔር ስትሰጪ ሁሉም ነገር በራሱ ሰዓት ይስተካከላል ብዬ ተስፋ አደርጋለሁኝ። ተስተካክሎ እንደው በቃ ማለት እንደው ተሳይ ይሄው ይሄ ንብረት ያንቺ ነው እንኪን አልፈልግም ብሎ የሚሰጥሽ ቀን ይኖራል ብዬ ተስፋ አደርጋለሁኝና እንግዲህ ያው ልብሽን አንዴ ወደ እግዚአብሔር አድርገሻል። ምንም ስለዛ ስለዚህ የሚያሳስብሽ ጉዳይ የለም። እኔ አላቅም ብቻ ተጸጽቻለሁኝ እንኪ የሚልሽ ጊዜ ይመጣል ብዬ ነው የማስበው። ምክንያቱም አዎ ለምን መጀመሪያውንም ሰይጣን ነው ልቡን ያወረው። አንቺ ደግሞ እዚህ ጋር አሁን ጸሎት ስታደርጊ በርትተሽ ነገሮችን ለእግዚአብሔር አሳልፈሽ ስትሰጪ ይስተካከላል ብዬ ተስፋ አደርጋለሁኝ። እንግዲህ ያው እንዴት ነው?
አዎ እንግዲህ ሁሉም ነገር እግዚአብሔር ያውቃል። እግዚአብሔር ይጨመርበት። እኔው ለእመቤቴ ሁሉም ነገር ሰጥቻለሁ። እመቤቴ ደግሞ አታሳፍረኝም። መልሱን እንደምትሰጠኝ ተስፋ አደርጋለሁ።
ይሄ ነገር ፀሐይ መታ
አይ እጅሽ ናፍቆኝ ነበረ፣ እጅሽ ናፍቆኝ ነበረ። ይሄ ሁሉ ምን አሸከመሽ?
ኧረ ምንም እስቲ ከጸበልተኞቹ ጋር ብትቀፍሽ ነገር ብዬ ነው።
እኔ
ችግር የለም። አሁን በሶ ምናምን ነገርም አስፈጭቼ አመጣልሻለሁ።
እግዚአብሔር ያክብርሽ።
አሜን።
በጣም ነው የማመሰግነው።
አይዞሽ፣ ምን አደረኩኝ? ቢያንስ መጥቼ አይቼሽ ልሂድ ብዬ ነው። ምንም ባላደርግልሽም።
እኔ አንቺ መቼም አንቺ አጨክኝብኝም። እውነት እንጃ በስመ አብ ዞር ብለሽ ራሱ እኮ የምታየኝ አይመስለኝም ነበር። ያ ሁሉ በእኔ የተነሳ ደርሶብሽ እውነት መቼም የእሷ ደጅ ሆነን ነው የምናወራው። እኔ እንጃ ማንም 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 እንኳን ዞር ብሎ አላየኝም እስካሁን ድረስ ማለት ነው።
ወይኑ ነገሮችን እኮ ስታደርጊ ከሰዎች መልስ አገኛለሁኝ ብለሽ አይደለም። ነገር ግን ከእግዚአብሔር የሚገኙት ነገሮች ብዙ ናቸውና ከእግዚአብሔር አገኛለሁ ብለሽ ነው የምታደርጊ። አንቺ ደግሞ ምንም ነገር ያደረግሽኝ ነገር የለም። መልካም እህቴ ነሽ። ምንም አላረግሽኝም። ባይሆን መሆን የነበረበት ነገሮቹ ተስተካክሎ ቤትሽ ሆነሽ በደስታ መጠየቅ ነበረብን። አሁንም ቢሆን ደግሞ እግዚአብሔር መልስ ይሰጥሻል፣ በራሱ መንገድ መልስ ይሰጥሻል። አዞሽ፣ ምንም አላረግሽኝም። ዞር ብለሽ የምታይኝ አልመሰለኝም የምትይኝ እኔ ምን አድርገሽኝ ነው ማለት? እኔ ልንገርሽ አንድ ነገር፣ ፍቅ የራሱ ነገ ከነገ ወዲያ ያንቺን ንብረት መልሶልሽ ተጸጽቻለሁኝ ብሎ ቢመጣ የምሬን ነው የምልሽ፣ እኔ እቀበለዋለሁኝ። ምክንያቱም ይሄ ሰው ሰይጣን ነው ያሳሳተው፣ በቃ ዛሬ መንገድ ገብቶታል፣ ትክክለኛ መንገድ እየሄደ ነው ብዬ ይቅር የምል ሰው ነኝ። እንኳን አንቺ ምንም ያላደረግሽኝ ሰው ማለት ነው። ምክንያቱም ከሱ ጋርም የዚህን ያህል ሰይጣንና ሰው እየተባባልን የምንኖረው ምንም ነገር ከኔ ጋር ምንም ነገር ኖሮት አይደለም። እኔ ምን ምን ሾጥ እንዳደረገው አላውቅም። ዞሮ ባንቺው ነው። ግን ደግሞ ልክ ነኝ። ገብቶሻል አይደል? አሁን ለብዙ ሰው የሆነ በትዳራችሁ መሀል ገብቼ ምናምን እየበጠበጥኳቸው ነው የሚመስለውና መጀመሪያ ያው ቪዲዮውንም ስላላዩት ሊሆን ይችላል። ነገር ግን ከመጀመሪያው ምን ነበረ? ከመጀመሪያውም ስትመጪ ያን ሁሉ በደል አደረሰብሽ። እንደገና ደግሞ ተጸጽቶ እንኳን እንኪ ንብረትሽ ነይ ግቢ አላለሽም። ያ ነገር ነው እንዲከፋ ያደረገኝና ከሱ ጋርም እስከዚህ ያደረሰን። ግን ደግሞ እህቴም ብትሆን ያው የማደርገው ነገር ስለሆነ ማዋለድ ደግሞ ቋንቋ ነው የግድ ከአንድ ማህፀን መውጣት አይጠበቅብንና ስለዚህ እህቴም ብትሆን የማደርግላትን ነገር ነው ያደረግኩልሽ። Normal ነው በቃ ምልሽ ብዙም እንትን አትበይ እና ጸበሉም ደግሞ በቃኝ ባልሽ ሰዓት መምጣት ትችያለሽ ብሎሻል ቡዜ። መጀመሪያ በደንብ ተጠመቂ፣ በደንብ ዞር ዞር ብለሽ ገዳማትን በቃ ሁሉንም ነገር እርስት አድርገሽ በቃ እንደው ህይወቴን አስተካክሎ ብለሽ ጸሎት አድርጊ። ከዛ ውጭ ያው አሁን ይመጣል ብዬ አላስብም። ያው ባደረግነው ነገርም እኛ ማለት መደብደብ ወይ ደግሞ ሌላ ነገር ማድረግ ፈልገን አይደለም፣ ግን ሁለተኛ በህይወታችን ውስጥ ጣልቃ እንዳይገባ ድርሽ እንዳይል ለማድረግ ነበረ። ስለዚህ ጸበሉን ከጨረስሽና ነገሮቹ ምስተካከሉልሽ ከሆነ ተመልሰሽ መምጣት ትችያለሽ። መጥቼ ስላልጠየኩሽ ይቅርታ አልተመቸንም፣ እኔ አልተቀየምኩሽም፣ ምንም አላረግሽኝም ብሎሻል።
አይ ችግር የለውም አዩዬ፣ አውቃለሁ፣ እረዳለሁ። እሱም ያው አይመቸውም። አንቺም ብትሆኚ ልጅሽን ትተሽ እንደዚህ እየተመላለስሽ እየጠየቅሽን ስለሆነ እግዚአብሔር ያክብርሽ። እናመሰግናለሁ። እኔ ምንም በሱ ነገር እንትን ብትይ ምንም ቅር የሚለኝ ነገር የለም። ምክንያቱም ከመጀመሪያው ጀምሮ ስቃይ ያየሽው አንቺ ነሽ። ምንም ነገር ቢሆን ማለት ነው። ከመጣሁበት ጊዜ ጀምሮ ስቃይሽን ያየሽው አንቺ ነሽ። ማንም ሰው እኔ እንጂ የዛን ጊዜ እኮ ወይ መንገድ ላይ ነበረ መቀረው እግዚአብሔር አንቺን ባይጥልልኝ ማለት ነው። የት ነበረ መግቢያዬ? እግዚአብሔር ደግሞ ይሄው አሁንም እመቤት እየጠበቀችኝ ነው። አሁንም አታሳፍረኝም። አንቺን ጥላልኛለችና ከመጀመር እስከ መጨረሻ አንቺ ነሽ ከጎኔ ከእግዚአብሔር በታች ያለሽኝና አመሰግንሻለሁ። እድሜ ጤናውን ይስጥሽ፣ ኑሪልኝ። እንደዚሁ ደግሞ እግዚአብሔር አምላክ ጤናውን ሰጥቶሽ እንደዚሁ ሰብሳቢ ያድርግሽ። በእውነት ነው የምልሽ አንቺ የሁሉም እናት ነሽ። እድሜሽም ልጅ ብትሆኚ ማለት ነው የልጅ አዋቂ ነሽና እግዚአብሔር አምላክ አሁንም እንደዚሁ ሰብሳቢ ጸጋውን እድሜውን ያሰብሽውን ሁሉ እግዚአብሔር እመብርሃን ትምላልሽ።
እና እንግዲህ ያው ውድ ቤተሰቦቼ ያው ወይንም ይኸው ያለችበት ሁኔታ ጥሩ ነው። ያው የእሱ ይበልጣል ብላ ወደ እሱ ሸሽታለች እና እግዚአብሔር ደግሞ ነገሮችን ያሟላላት ያስተካክልላት፣ ጸሎት አድርጉላት እናንተም እና በሰው ሀገርም ያላችሁ በሀገር ውስጥም ያላችሁ ችግራችሁ አልፈታ ያላችሁ ኪዳነ ምሕረት ችግራችሁን ትፍታላችሁ። የእሱ ደጅ ሆኖ የማይፈታለት ችግር አለ ብዬ አላስብም እና ሁሌም እግዚአብሔርን አስቀድሙ በህይወታችሁ። እግዚአብሔር ከቀደመ ምንም ነገር ይስተካከልላችኋልና ውድ ቤተሰብ ያው እሷም እየበረታች ነው፣ ደህና ናት። ደግሞ እንግዲህ ያው ምንም ማድረግም ባልችል እንደዚህ እየመጣሁ እንኳን ሊያት ብዬ ነው ውድ ቤተሰብ።
እናንተም አብራችሁን ስለነበራችሁ ከልብ እጅግ በጣም እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ ነገር አለ።
አዎ እንግዲህ እግዚአብሔር አምላክ በስደት ያላችሁ እህቶቼ እግዚአብሔር ይጠብቃችሁ፣ ኪዳነ ምሕረት ይጠብቃችሁ። ያው በጣም ነው የማመሰግነው። ሰላም ሁኑልኝ በያላችሁበት። ቻው።
ቻው።